Timing belt የመኪና ሞተራችን ላይ ከሚገኙ ወሳኝ ክፍሎች ውስጥ ዋነኛው ሲሆን በዋነኛነት የሚጠቅመው የ crankshaft ን እና የ camshaft ን በማገናኘት የፒስተኑ እንቅስቃሴ ጊዜውን ጠብቆ ከቫልቭ መክፈትና መዝጋት ጋር ተጣምሮ እንዲሰራ ለማስቻል ነው። የ timing belt ኣችን የሚሰራው ከ crankshaft ከሚያገኘው ዙር ሲሆን ከ crankshaft የሚያገኘውን ዙር ቀጥታ ወደ camshaft ኡ ዙር በማስተላለፍ crankshaft ኡ በሚዞርበት ጊዜ ቫልቮቹ በትክክለኛው ጊዜና ሰዓት እንዲከፍቱና እንዲዘጉ ያደርጋቸዋል። እንዲሁም ደግሞ ሞተራችን በተሻለ አቅምና efficiency እንዲሰራም ያስችለዋል። ታዲያ በአሁኑ ጊዜ modern መኪኖች በ timing belt ፈንታ timing chain የሚጠቀሙ ሲሆን ያለምንም ሀሳብ ለረጅም ጊዜ መኪናውን እንድንጠቀም ያስችለናል። የ timing belt ኣችን ሲበላሽ ከምናያቸው ችግሮች ውስጥ የመጀመሪያው የ check engine light dashboard ኣችን ላይ ማብራት ይጀምራል። የ timing ችግር መኖሩን ለማሳወቅ check engine ኣችን dashboard ኣችን ላይ ያበራል። በሁለተኛ ደረጃ ደግሞ timing belt ኣችን ሙሉ ለሙሉ ተበላሽቶ ከሆነ የመኪናው ሞተር እንደውም ጭራሽ አይነሳም። ሶስተኛው ደግሞ የ timing belt ኣችን ተበልቶ ከሆነ ከ pulley ጋር በሚያደርገው friction ያልተለመደ አይነት ድምጽ እንድንሰማ ያደርገናል። አራተኛው ደግሞ የ timing belt ኣችን ላይ ችግር ካለ የ timing ችግር ስለሚኖር የ engine misfire እንዲፈጠር ምክንያት ይሆናል። በመጨረሻም ደግሞ የላላ ወይም ደግሞ በትክክል ያልጠበቀ timing belt ካለን የመኪናው ጉልበት ከሌላው ጊዜ በተለየ ሁኔታ የቀነሰ ይሆናል። ስለዚህ ለዚህ መፍትሄ የሚሆነው የ timing belt ሁሌም ቢሆን 100,000 ኪሎ ሜትር በሞላ ጊዜ መቀየር አለበት። እንዲሁም ደግሞ በ service ጊዜ በ visual inspection ወይም ደግሞ በማየት timing belt ኡ ተበልቷል ወይም አልተበላም የሚለውን check ማድረግ አስፈላጊ ነው።